कसम खुदा की, तेरे को कुत्ता नहीं बना दिया ना तो मेरा नाम सलमान खान नहीं। दिखाता हूँ तेरे को मैं क्या करता हूँ।
የቦሊውድ ተዋናዮች በሚሊዮን የሚቆጠር አድናቂ እንዳላቸው እያንዳንዳቸው የሚታወቅ ነው። እነዛ አድናቂዎችም የሚወዱትን actor አንድ ጊዜ ብቻ መልኩን ለማየት በራቸው ላይ ወይም ባሉበት ቦታ በሚያገኟቸው ቦታ ከበው ለረጅም ሰዓት እነሱን መጠበቁ የተለመደ ነገር ነው። ታዲያ እነዛ አድናቂዎች ለረጅም ሰዓት ከጠበቁ በኋላ እነዛ የሚወዷቸው actor ኦች፣ ተዋናዮች በአጠቃላይ እነሱን መስደብ፣ መማታት፣ ማመናጨቅ ቢጀምሩ ምንድን ነው የሚፈጠረው?
है कि नहीं? जाओ ना फिर। तुम्हारे बॉस जो बोलता है जो
ሰላም ጤና ይስጥልኝ ቤተሰቦች፣ ለዛሬ እንግዲህ መለስ ብለን ደግሞ ለማየት የምንሞክረው የቦሊውድ የተወሰኑ ተዋናዮች አድናቂዎቻቸውን ያመናጨቁ፣ የሰደቡ፣ ጭራሽም እጅ ያነሱ የተማቱትን ማን ማን እንደሆኑ ለማየት እንሞክር። በአንደኛ ደረጃ ሰንጀይ ደት። ሰንጀይ ደት የ villain role ን በመተወን አበቃለት የተባለ የፊልም ዓለም ወይም የስራ ህይወቱን እንዳለ ማዳን የቻለ ድንቅ ተዋናይ ነው። ተመልካቹም ደግሞ villain ሆኖ ከተመለሰ በኋላ በፊት ከሚወደደው የበለጠ እንጂ ያነሰ ፍቅር አይደለም ያገኘው። እጅግ በጣም አስደናቂ comeback አድርጓል። ቢሆንም ግን ያው ሰንጁ እንደሚታወቀው ብዙ ጊዜ ሚዲያ ላይና አድናቂዎቹ ላይ ሲሳደብ፣ ሲመነጫጨቅ እና ሲቆጣ ይታያል። እንዲያውም አንዳንድ ጊዜ በስካር ሆኖ ሲመነጫጨቅ ማየትም የተለመደ ነገር ነው።
बारिश में तुम लोग मत खड़े रहो। मैं आपसे हाथ जोड़ के विनती करता हूँ, घर जाओ, कोई पार्टी
በሁለተኛ ደረጃ ጆን አብርሃም። ጆን አብርሃም በአንድ interview እንደተናገረው ከሆነ ትንሽ አይናፋር ቢጤ ነው ወይም እንደዚህ ግርግር አይመቸኝም ብሎ ተናግሮ ነበር። በዛም ምክንያት ሰው በተሰበሰበበት ቦታ ላይ አብሮ ፎቶ መነሳቱ ያሳፍረኛል፣ አይናፋር ቢጤ ነኝ ብሏል። ግን ትልቁ ነገር እውነት አይናፋር ስለሆነ ነው ወይስ ፎቶ ሲነሳ ይጨንቀዋል እና ይናደዳል? ምንድን ነው ይሄ ነገር? እንደዚህ ነው ብሎ ለማለት ስለሚከብድ እናንተ ራሳችሁ ፍረዱ። ይህን ቪዲዮ እዩና እፍረት ነው ንዴት ነው ወስኑ። ጆን አብርሃም የሆነ ቦታ ላይ ለጉብኝት በሄደበት አድናቂዎቹ ጆን አብርሃምን ያዩትና አብሮት ፎቶ ለመነሳት ይሞክራል። ከዛ በኋላ አንዱም ፊት ለፊቱ ሲመጣ ገፍትሮ ወደ ጎን ሲያደርገው ይታያል። ይህ ቪዲዮም social media ላይ በጣም viral በሆነ ሰዓት ላይ በጣም ብዙ ሰው ጆን አብርሃምን troll በሚያደርጉት፣ በሚያጣጥሉት፣ በሚቆጡት ሰዓት ላይ የተመልካቹን ንዴት ቀዝቀዝ ለማድረግ ጆን አብርሃም የሰጠው ማስተባበያ መንገድ ምንድን ነው? ልጁ አንድ ሴት ልጅ እየሄደች ያለ ከፊቷ መጥቶ ሲገተር ነው የገፈተርኩት ብሏል። እንደዛ ነገር አለ አይደል? ይመስላል። ግን ደግሞ ይሄ ብቻ ቢሆን ኖሮ ያሳምን ነበር። ግን አድናቂዎቹ ሲገፈትር ወይ አብሮት ፎቶ ሊነሱ ሲሉ ሰዎቹ ሲገፈትር ጆን አብርሃም በጣም ብዙ ጊዜ ታይቷል። ስለዚህ ንዴት ነው ለማለት ይቀላል ልበል። እስቲ እሺ የኛውን ደግሞ ተመልከቱ። አንድ አድናቂ ጆን አብርሃም ያይና አብሮት ፎቶ ለመነሳት ይጥራል። ምናልባት ደግሞ ጆን አብርሃም ፎቶ መነሳት mood ውስጥ አልነበረም። ምን እንዳናደደው በማይታወቅ ሁኔታ በሁለት እጁ በኃይለኛው ገፍትሮ አድናቂውን ወደ ጎን ሲወረውረው ይታያል። እዚህ ቪዲዮ ላይ ደግሞ። ሶስተኛ ረቪና ቴንደን። በ90ዎቹ እጅግ በጣም famous የነበረችው ዝነኛዋ actress ረቪና ቴንደን የሆነ event ላይ በሄደች ሰዓት ላይ ቦታው ላይ በጣም ብዙ የሚዲያ ሪፖርተሮች ተገኝተው ነበረ። ረቪናም አሁን ፎቶ እንዳታነሱኝ ቆዩ ማለት ትጀምራለች። በዛውም ስለ ነጻ ማለት በነጻነት ስለ መናገርም መናገር ትጀምራለች። ማለት ነጻነት ይከበርልኝ የሚል አይነት ቃል ማለት ነው። አነጋገሯ ትክክል ቢሆንም ግን የአነጋገር style ሏ የዱርዬ ነው የሚመስለው።
Become too much freedom of press करके सबकी माँ बहन करते हैं, सबकी माँ बहन करते हैं, सबकी माँ बहन करते हैं। रिकॉर्ड तो नहीं कर रहा?
አራተኛ ጎቪንዳ። ጎቪንዳ በሰዓቱ እጅግ በጣም ተወዳጅና ዝነኛ የነበረ ድንቅ actor ሲሆን ግን በአስገራሚ ሁኔታ አድናቂዎቹ ዛሬም ድረስ በጣም የሚወዱትና የሚጠብቁት actor ነው። በእርግጥ ጎቪንዳ ባህሪውም ቢሆን ደስተኛ፣ ቀልደኛና ተጫዋች ነው። ብዙ ጊዜም በህዝብ መሀል በሆነ ሰዓት ላይ እየሳቀ፣ እየተጫወተ፣ እያጫወተ ነው የሚታየው። ግን በ2008 ዓ.ም. አድናቂዎቹ የማያውቁትን አዲስ መልክ በጎቪንዳ ላይ ሊያዩ ችለዋል። ይህን ሲያዩም አድናቂዎቹ ሁሉም እንደደነገጡ እርግጠኛ ነኝ። ነገሩ January 16 2008 ዓ.ም. ላይ ነው። በሰዓቱም ጎቪንዳ መኒ ሄ ቶ ሃኒ ሄ የሚለውን ፊልም ቀርጾ ከ set ቦታ ላይ ወይም ከቀረጻ ቦታ ላይ እየወጣ ነበረ። ጎቪንዳን እንዳዩትም እንደተለመደው አድናቂዎቹ መጥተው ዙሪያውን ከበቡት። ከነዛ መሀል አንድ አድናቂው ሰንቶሽ ራይ የተባለ ግለሰብን ጎቪንዳ በጥፊ አውለበለበው። በጣም ስለተናደደም ሰንቶሽ ራይ ቦምቤ High Court ወይም ከፍተኛ ፍርድ ቤት ሄዶ ጎቪንዳ ሊከሰው ችሏል። ከበኋላ ግን ምክንያት ይሆነኛል ብሎ ጎቪንዳ ያቀረበው ምክንያት በጥፊ የመታሁት አድናቂ የፊልሙ actress ወይም ሴቷን እየለከፋት ነበረ ቦታው ላይ ብሏል።
ለዛ ብዬ ነው በጥፊ መታሁት ያለ ሲሆን እስቲ ይታያችኋል እንደ ቪዲዮ ላይ። ፍርድ ቤቱም ክሱን ተቀብሎ ጎቪንዳ ከቀረበ በኋላ ጎቪንዳ ማለት አንድ በህዝብ መሀል ያለ public figure ስለሆነ እንደዚህ ነገር ማድረግ እንደሌለበት ተናግሯል። በፊልም ዓለም ላይ የምታደርገውን ነገር በምድር ወይም ደግሞ በእውነተኛው ዓለም ላይ ማድረጉ አስፈላጊ አይደለም፣ ተጠንቀቅ ተብሎ ተለቋል። በዛውም ፍርድ ቤቱ ከመውጣትህ በፊት ሰንቶሽን ይቅርታ ጠይቀህ ወደ ቤት ሂድ ስላለው ይቅርታ ጠይቆት ሄዷል። አምስተኛ፣ ሰልማን ካን። የሰልማን ካን ንዴትና ቁጣውን መቼስ የማያውቅ ሰው አለ ማለት ይከብዳል። ሰልማን ሚዲያ ፊት ለፊት ብዙ ጊዜ ሲጮህም ሲያጓራም ተሰምቷል። ብዙ ጊዜም ደግሞ አድናቂዎቹ ያሉበት ቦታ ላይ ሲመነጫጨቅ መታየቱ የተለመደ ነገር ነው። ግን ይህን ስታዩ ሁላችሁም ትደነግጣላችሁ። አንድ ጊዜ ሰልማን ካን ከኤርፖርት እየወጣ እያለ አንድ አድናቂው መጥቶ አብሮት ሰልፊ ለመነሳት ሞከረ። ሰልማንም በንዴት ያንን አድናቂውን ስልኩን ከነጠቀው በኋላ በዛው ወደ ቤቱ ነው የሄደው። ሌላ ደግሞ ድሮ በጣም viral የወጣ ቪዲዮ፣ ሙምባይ ውስጥ አንድ የመንግስት ቢሮ ሰልማን በሆነ ጉዳይ መጥቶ ነበረ። ስለዚህ ቦታው ላይም ሰልማን ካን መምጣቱን አድናቂዎቹ፣ ሚዲያውም ሁሉም ሰማ። እናም የሚወዱትን ተዋናይ ወይም የሚወዱትን actor ለማየት ሁሉም አንድ ቦታ ላይ መሰባሰባቸው አስገራሚ ግርግር ሊፈጥር ችሏል። ትልቁ ነገር ምንድን ነው? ሰልማን ካንን ካዩ በኋላ ሁሉም አድናቂዎቹ ከቁጥጥር ውጪ ሆነው አብረውት ፎቶ ለመነሳት ጥረታቸውን ቀጠሉ። ፎቶ ለመነሳት በሚያደርጉትም ጥረት አንድ ካሜራማን ወይም photographer ጋዜጠኛ ሰልማንን ገፋው። በቃ አንዴ ከገፈተረው በኋላ ሰልማን ሊያብድ ነው የደረሰው። ከዛ በኋላ የሚዲያ ሰዎችን እስከ መማታት ሁሉ የደረሰበት ሁኔታ ነበረ። በዚህ ስራው በጣም ተወቅሶበታልም፣ በጣም ብዙ ሰው የተናደደበት ነበር። እንዲያውም ከዚህ በኋላ 2 ዓመት ተኩል ያህል ምንም አይነት ሚዲያ ላይ ሰልማን ካን አልወጣም ነበር። ግን ያው እንደሚታወቀው ወይም እንደሰማችሁ ሰልማን ካን ከሚዲያ ጋር ወይም ከህዝብ ጋር ብቻ አይደለም እንደዚህ የሚናደደው የሚቆጣው። የቦሊውድ ውስጥ እንኳን አብረውት የሚሰሩ ብዙ ተዋናዮችን እንደዚህ በቁጣ፣ በእልህ፣ በንዴት ሲናገር ማየቱ የተለመደ ነገር ነው። እንዲያውም አንድ ጊዜ የነካውን ተዋናይ እሱን ስራውን ለማበላሸት የሚተው ነገር የለም፣ የማይፈነቅለው ድንጋይ የለም ይባላል። ብዙ ጊዜም ቪቬክ ኦበራይም ቢሆን አርጁን ካፑርም ወላ ሶኑ ኒገም የእነሱንም ቢሆን የስራ ህይወታቸውን ወደኋላ እንዲል ያደረገው ሰልማን ካን ነው ይባላል። በሌላ መረጃ ደግሞ ልክ እንደዚህ ህይወታቸውን ወይም የስራ ህይወታቸውን ለማበላሸት የሞከራቸው ብዙ ሰዎች አሉ፣ ያልተሳካለትም ተብሏል። ስድስተኛ፣ ሻሩክ ካን። ሻሩክ ካን በህዝብ መሀል በሚሆን ሰዓት ላይ ብዙ ጊዜ ተናዶ አያውቅም። ስለዚህ ከሱ የማይጠበቅ ነገር በድንገት ሲታይ በጣም ያስደነግጣል እና ይህም ቪዲዮ ስታዩት ትንሽ ደንገጥ ማለታቸው አይቀርም። ይህ ቪዲዮ እንደሚያሳየው ከሆነ ሻሩክ ካን ከኤርፖርት እየወጣ ነበረ። በድንገትም አንድ አድናቂ ይመጣና ሰልፊ ለመነሳት ይሞክራል። በሰዓቱም mood ኡ ጥሩ አልነበረም መሰለኝ። አድናቂው አብሮት ፎቶ ሊነሳ በሚሞክር ሰዓት ላይ ሻሩክ ካን በእጁ ገፍተር አድርጎ ወረወረው። ከዛ ሌላ ደግሞ May 16 2012 ዓ.ም. የሻሩክ ቡድን የሆነው ኮልካታ ናይት KKR የሚባለውና ሙምባይ ኢንዲየን ከሚባል የክሪኬት ቡድን ጋር አንድ ግጥሚያ ነበረው። ጨዋታውም እየተደረገ የነበረው ሙምባይ ውስጥ ዋንኬሬ ስቴዲየም ውስጥ ነበረ። በዛ ሰዓት ላይ ግን ሻሩክ ካን ስቴዲየም ውስጥ የፈጠረው ግርግር guard ኡ መጥቶ ከስቴዲየሙ እንዲወጣ አስገድዶታል። በሰዓቱ የወጡ መረጃዎች እንደሚያሳዩት ሻሩክ ሞቅ ብሎት ነበረ እና የካልካታው ቡድን የሙምባዩን አሸንፎት ነበረ። ስለዚህ የእሱ ቡድን ስላሸነፈም ስቴዲየም ውስጥ ከጓደኞቹ ጋር ፓርቲ ማድረግ ፈለገ ወይም ደስታውን መግለጽ ፈለገ። አይቻልም፣ ወደ ሜዳው አትገባም ተብሎ በተከለከለ ሰዓት ላይ ሻሩክ ካን ንዴቱ ሰባተኛው ሰማይ ላይ ደረሰ። ከዛ እዛ የነበሩ ስርዓት አስከባሪዎችን፣ ጠባቂዎችን ሁሉ መሳደቡን ቀጠለ። ነገሩ እየበዛ ሲሄድም ኮሚቴዎቹ መጥተው ጉዳዩን ለማረጋጋት ሞከሩ። ከዛም በፍጥነት ሻሩክ ካንን ከዛ ከስቴዲየሙ ይዘው ወጡ። ከዛ በኋላ ግን የሙምባይ ክሪኬት ቡድን association የሚባል ማህበሩ ስለከሰሰ ለ5 ዓመት ወደ ስቴዲየም እንዳይገባ ሻሩክ ተከለከለ። መልሶ ግን የክሪኬት ፈንዱ በ3 ዓመት ውስጥ ይህንን ክልከላ አንስቶለታል ሻሩክ። ሰባተኛ፣ ጀያ በቸን። በሆሊውድ ውስጥ በጣም ነጭናጫና ቁጡ የሆኑ ሰዎች አሉ ቢባልና list ቢዘጋጅ ከሴቶች በመጀመሪያ ደረጃ ላይ የሚመጣው የጀያ በቸን ነው። ብዙ ጊዜም ቪዲዮም ሲቀርጿት ፎቶም ሲያነሷት ስትነጫነጭ እንጂ አንድ ቀን ፈገግ ብላ እንኳን ታይታ አትታወቅም። ኧረ ከሚዲያም ባለፈ ጭራሽ አድናቂዎቿም እንደውም ሰልፊ ለመነሳት ሁሉ ትከለክላለች። ያለ ፍቃዴም ደግሞ ፎቶ ካነሳችሁኝ ብላ ደግሞ ጠርታ መምከሯ የተለመደ ነገር ነው። ለረጅም ሰዓት መምከር ልምዷ ነው ማለት ይቻላል። ግን ነገሩ በጣም በዛ የተባለው መቼ ነው? አንድ press conference በተደረገ ሰዓት ላይ ለአንድ ጋዜጠኛ ምን አለችው? አንተ ካሜራ ስላለ ዝም ብለህ እኔን ፎቶ ማንሳት ቪዲዮ መቅረጽማ መብት አለኝ ብለህ እንዳታስብ ብላ ስትለው ነው። ምክንያቱም እኔ ካልፈቀድኩልህ አንተ ማንሳት አትችልም ብለው አረፈችው። ማንንም ሰው ፎቶ ከማንሳታችሁ በፊት የሰውየውን ፍቃድ መጠየቅ እንዳለባችሁ ይሄ መሰረታዊ ነገር ነው፣ ሁላችሁም እወቁ እስከ ማለት ደርሳለች። ግን press conference ያለ ካሜራ ይሆናል እንዴ?
These are basic manners we Indians have to learn. Just because you have a camera, you have a mobile, you have the freedom to take anybody's picture anytime without asking that person.
ስምንተኛው አርጁን ካፑር።
እንደሚታወቀው አርጁን ካፑር የ nepotism አንድ መጠሪያ ወይም ደግሞ ትልቅ ሸክም የሆነ ግለሰብ ነው። የትወና ትምህርት A ን እንኳን ሳያውቅ ዝም ብሎ ወደ ቦሊውድ ወይም ወደ ትወና ዓለም የተቀላቀለ actor ነው ይባልለታል። ተመልካቹም ደግሞ እሱን ከመጦለብና ከመሳደብ ወደኋላ ብሎ አያውቅም። በዛም የተነሳ አርጁን ካፑር መነጋገሪያነቱ ሁሌ እንደቀጠለ ነው። በዛ መሀልማ አርጄ የተባለውን YouTuber በጥፊ ሁሉ ሲለጥፍለት የሚያሳይ ቪዲዮ ወጥቶ ነበር። ይህ ነገር የተፈጠረው ኪ ኤንካ የተሰኘውን ፊልም promote በሚያደርግ ሰዓት ነው። አርጄም ስለዛ ጉዳይ አርጁን ካፑርን ጥያቄ ጠይቀው ነበረ። አርጁን ካፑርም በጥሩ ሁኔታ ፈታ ብሎ ለጥያቄዎቹ መልስ እየሰጠ ባለበት ሰዓት ላይ የዛኔም አርጄ የጠየቀው ጥያቄ ይህን ያህል ግን ገጸ ባህሪ አልቆ ነው እንዴ አንተስ የሴት ገጸ ባህሪ ለመተወን ፊልም ላይ ፈቃደኛ ሆንከው ብሎ ጠየቀው። በዚህ ጥያቄ አርጁን ካፑር በጣም በመናደዱ አርጄን አንድ ጥፊ ሊለጥፍለት ችሏል። በዛውም በቪዲዮ እንደሚያሳየው ካሜራውንም ሲሰብር ይታያል። ግን ከዛ በኋላ የተባለው አርጁን ካፑር እየቀለደ ነበር ተብሏል። ያም አርጄ ላይ ቀልዶበት prank አድርጎት ነው እንጂ የምር አይደለም አሉን። ግን እስቲ ቪዲዮን በደንብ ይዩት። ይሄ ቀልድና prank ነገር ይመስላል ወይስ የምር? እስቲ በ comment አጫውቱኝ። ለዛሬ ያቀረብኩላችሁ ፕሮግራም እንግዲህ ይሄ ነው። ለዚህ ነው ብዙ ጊዜ የምለው እነዚህ ሰዎች ከ actor፣ ከተዋናይነት፣ ከዝነኝነት ባለፈ አንድ ግለሰብ ናቸው። ስለዚህ ሰው ደግሞ ሊናደድ ይችላል፣ ሊበሳጭ ይችላል፣ ሊጨነቅ ይችላል። በዛ ሰዓት ላይ ምን ሊያደርግ እንደሚችል አይታወቅም። ማንነቱን ረስቶ የሚወስደው እርምጃ ልክ እንደዚህ ሊያስተዛዝብ ይችላል። ትልቁ ነገር አስተዋይ የሆነው ጠንቀቅ ይላል። ካሜራ ባለበት ቦታ ሕዝብ ፊት ስሜቱን ሊቆጥብ ሊቆጣጠር ይችላል። ግን የማይችል ብዙ አለ። ስለዚህ ይሄ ነገር ምን ያደርጋል? ስም ያጠፋል። ግን እነሱን ከመውቀሳችን በፊት የነበሩበት mood ና ወይም ፊት ለፊታቸው የነበረ ያጋጠማቸው ነገርና እነሱ አሳልፈው የመጡት ከዛ ፊት ለፊታቸው ያገኙት ግርግር አስጨንቋቸው ረብሿቸው ይሄን እርምጃ ወስደው ሊሆን ይችላል የሚል የብዙ ጊዜ የኔ አስተያየት ነው። ወይም በተለያዩ ፊልሞች ላይም ሊያሳዩ የሚሞክሩት አንዳንድ ጊዜ እንደ ሰው እንረዳቸው የሚባለው ነገር በትክክልም ይሄ ቪዲዮም ያንን ያሳያል። በእርግጥ ይሄን ቪዲዮ ያቀረብኩበት ዋና ዓላማው ልክ እንደ ሰው እነሱም ጥፋተኛ ሊሆኑ ይችላሉ፣ ሊያጠፉ ይችላሉ። ማጥፋት መሳሳት ደግሞ normal ነገር ነው፣ የሰው ልጅ ባህሪ ነው። እንዲያውም አንድ ሰው ምንም ጥፋት ከሌለበት በጣም sharp ሲሆን ነው መፈራት ያለበት አይደል? ለምንድን ነው የማይሳሳተው ብሎ ያስፈራል አንዳንዴ እንዲያውም። ስለዚህ በአጠቃላይ እንግዲህ እዚህ ጋር ስጨርስ ምን ልላችሁ ነው? ምን ትላላችሁ እናንተ? ምን ይመስላችኋል? እስቲ በዚህ ጉዳይ ላይ ያላችሁን አስተያየት ስጡኝ። እስቲ የምትወዱትን actor እናንተም ማግኘት ትፈልጋላችሁ ወይስ ትታችሁታል? ይህ ቪዲዮ ካያችሁ በኋላ ብቻ በአጠቃላዩ የብዙ ጊዜ አስተያየቴ ምንድን ነው፣ already እነሱ star የሚባሉበት ትልቁ ምክንያት ኮከብ ማለት ነው አይደል? ለምን ይመስላችኋል? ኮከብ የሚታይ እንጂ የሚረገጥ፣ የሚደረስ፣ የሚዳሰስ አይደለም። ስለዚህ ከስራቸው እንጂ ከነሱ ምንም ግንኙነት የለንም። በስራቸው enjoy እናደርጋለን። እነሱን ካገኘን አገኘን፣ ካላገኘን ደግሞ ባለንበት ደስተኛ ሆነን መኖር እንችላለን። እንዲያውም ተገናኝተን የባሰ ወደ ጥላቻ እንዳይቀየር መፍራት አለብን። ለነበረን ቆይታ በጣም አመሰግናለሁኝ። ቪዲዮ like ማድረግ እንዳትረሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። በተጨማሪም ለቤቱ አዲስ ሆናችሁ subscribe አድርጉ። ከቦሊውድ ጋር የተያያዘ ብዙ መረጃዎችን እያነሳን እንጨዋወታለን። ለጓደኞቻችሁ share በማድረግ የተሳታፊዎችን ቁጥር በዛ በዛ እናድርገው። ቃሲም መካ ነበርኩኝ አቅራቢያችሁ። ደህና ሁኑ። Bye bye።